እግዚአብሔርን ስለማሰብ ነው የማወራው። እግዚአብሔርን አስቡ። ከእግዚአብሔር የምታገኙትን አላውቅም። ራሱን እግዚአብሔርን አስቡት። ይሄንን ምድር የሞላው እሱ ነው፣ ሌላ አይደለም የሞላው። አስቡ። በምድረ በዳ ስትኖሩ ይሄ አምላካችሁ ነው። ይሄን ሁሉ የምታዩትን ምድር ካለመኖር ወደ መኖር ያበቃው። አስቡ። እችን ምድር ሁሉ የሞላው እግዚአብሔር ነው። ባዶ ጎልያድ ማለት ሶስት ምናምን ሶስት እንደዚህ ያደረገ እንደዚያ ገንበሌ ነው እንደዚህ ብሎ ይተርካል። ዳዊት ግን ሲመጣ አቋሙን አይደለም ያየው፣ የችግራቸው የተግዳሮታቸው አቋም አቲ እግዚአብሔር ማየት ነው። ማን ነው? ለዚህ ነው ጳውሎስ እግዚአብሔር ከኛ ጋር ከሆነ ማን ይላል። ማን ውስጥ ሁሉም ይገባል። ማን ይቃወመናል? ውጊያውን የእግዚአብሔር አደረገ። ለምን አንተ በተገዳደርክበት በእግዚአብሔር ስም እመጣለሁ። አሁን እኔና አንተ ሳንሆን አንተ አምላክና የኔ አምላክ ይጋጠማል። የግለሰቡ የቤተ ክርስቲያን ውጊያው የእግዚአብሔር ነው። ድል በእውቀታችን አናሸንፍም፣ በችሎታችን አናሸንፍም፣ በአቅማችን አናሸንፍም፣ በልምዳችን አናሸንፍም። አሸናፊ የሚያደርገን እግዚአብሔር ከጎናችን አለ። ያለውን ክፉ ወደ አንተ አይገባም በሉት። ንገሩት፣ ንገሩት። ትግል ቢታገልም አያሸንፍም በሉት። እግዚአብሔር አምላክ የተባረከ ይሁን። ዛሬ እግዚአብሔርን ስለማሰብ ነው የማወራው። እግዚአብሔርን አስቡ። ከእግዚአብሔር የምታገኙትን አላውቅም። ራሱን እግዚአብሔርን አስቡት። ምኑ? ድንቅ ስራውን፣ ታላቅነቱን እግዚአብሔርን አስቡት በሚል ሀሳብ ነው የማወራችሁ። መዝሙር 104 በቅንፍ 105 ላይ አነብና እግዚአብሔርን አመስግኑት፣ ስሙን ጥሩት፣ አሕዛብን ስራውን አውሩ፣ ተቀኙለት፣ ዘምሩለት፣ ታምራቱን ሁሉ ተናገሩ፣ በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉ ትጸኑማላችሁ። ሁል ጊዜ ፊቱን ፈልጉ። እችን ቃል የምፈልገው ቁጥር 6፣ ባሪያዎች የአብርሃም ዘር፣ ባሪያዎቹ የአብርሃም ዘር፣ ባሪያዎቹ የአብርሃም ዘር፣ ለእርሱ የተመረጣችሁ የያዕቆብ ልጆች ሆይ የሠራትን ድንቅ አስቡ፣ ታምራቱን የአፉን ፍርድ። ደግመዋለሁ። ባሪያዎቹ የአብርሃም ዘር ለእርሱም የተመረጣችሁት የያዕቆብ ልጆች ሆይ የሠራትን ድንቅ አስቡ፣ ታምራቱንም የአፉን ፍርድ ብሎ ይናገራል። ዳዊት እግዚአብሔርን በማሰብ ያው የታወቀ ነው፣ ታውቁታላችሁ። በዚህ አሁን ባወራችሁ ነገር ላይ የተሰራትን ድንቅ አስቡ ይላል። ታምራቱን አስቡ። ትናንት የሰራውን፣ ትናንት ያደረገው፣ በሕይወታችሁ ላይ የፈጸመውን ነገር አስቡ። ለመቼ? ዛሬ ላለባችሁ ተግዳሮት፣ ነገ ለሚገጥማችሁ ተግዳሮት እግዚአብሔርን አስቡት የሚል ሀሳብ አለው። ዳዊት በሕይወቱ ትልቅ ነገር ከሆነበት አንዱ በየትኛውም አቅጣጫ በሕይወቱ ላይ በሰልፍ ውስጥ ሁልጊዜ ሲኖር፣ በከፍታ ውስጥም ይሁን በዝቅታ ውስጥ ዳዊት ትልቁ quality ው እግዚአብሔርን ማሰብ የሚችል አይምሮ አለው። ኢየሱስ ጌታ ነው። የተባረከ አይምሮ እግዚአብሔርን የሚያስብ፣ በገባበት ባለበት ሁኔታ ውስጥ እግዚአብሔርን ማሰብ የሚችል ሰው ድል የሱ ነው፣ ክብር የሱ ነው። ኢየሱስ ጌታ ነው። ለዚህ ነው የአብርሃም ዘር ወይ ይላል። የአብርሃም ዘር ማለት ለእግዚአብሔር የተመረጠ ሕዝብ፣ እግዚአብሔር የመረጠው ሕዝብ፣ እግዚአብሔር አምላኩ የሆነውን ሕዝብ ነው የሚያወራው። ይሄ ሕዝብ አንድ ነገር እንዲያደርግ ሁል ጊዜ ያስባል። ምንድን ነው የሚያስበው? ሁል ጊዜ እግዚአብሔርን አስቡ። የእናንተ ኃይል፣ የእናንተ ጉልበት፣ የእናንተ ስም እግዚአብሔር ነው። የእናንተ ክብር እግዚአብሔር ነው። ስለዚህ ሁል ጊዜ እግዚአብሔርን አስቡት ይላል ዳዊት። ስለዚህ ዳዊት ይህንን ሀሳብ ይናገራል። ትዝ ይላችሁ እንደሆነ ይህን ልንገራችሁና ለምሳሌ ዘፍጥረት ላይ ስታነቡ እግዚአብሔር ሰማይና ምድር ፈጠረ ሁሉ ብሎ ይናገራል። ስለ እግዚአብሔር መፍጠር፣ እግዚአብሔር ባዶ ስለ መሙላት፣ እግዚአብሔር ስለማብቀሉ ጽፏል ሙሴ። ሙሴ ይሄንን የጻፈው፣ የተናገረው፣ የጻፈላቸው ሰዎች ከግብፅ ወጥተው በምድረ በዳ ያሉ ህዝቦች ናቸው። ምድረ በዳ ያሉ ህዝቦች፣ ምድረ በዳ የሆነ ተስፋ ያላቸው፣ እግዚአብሔር የሚመራቸው፣ እግዚአብሔር በቀንና በሌሊት አብሯቸው የሆነ ህዝብ አንድ ነገር ይላቸዋል። እግዚአብሔርን አስቡት። እግዚአብሔር ማለት ይላቸዋል ከባዶ ነገር ከምንም ነገር ያመጣ ነው። ምን ማለት ነው? እንድትል እግዚአብሔር በመጀመሪያ ሰማይና ምድር ምን አለ? ፈጠረ ይላቸዋል። እግዚአብሔር ሲያስታውቃቸው፣ እግዚአብሔር እንዲያውቁ እንዲያስቡ ሲያደርጋቸው፣ አሁን በምድረ በዳ ነው ያላችሁ ብሎ ሲጽፍላቸው፣ ለእነዚህ በምድረ በዳ ላሉ ሰዎች ሲጽፍላቸው እግዚአብሔር የሌለውን ነገር ፈጥሯል ይላቸዋል። እሱ ብቻ አይደለም፣ እግዚአብሔር ባዶ የሆነውን ነገር ሞልቷል። ምድር ባዶ ነበረች፣ ምንም የለባትም ነበር። እግዚአብሔር ይሄንን ምድር የሞላው እሱ ነው፣ ሌላ አይደለም የሞላው። አስቡ፣ በምድረ በዳ ስትኖሩ ይሄ አምላካችሁ ነው። ይሄን ሁሉ የምታዩትን ምድር ካለመኖር ወደ መኖር ያመጣው። አስቡ፣ እችን ምድር ሁሉ የሞላው እግዚአብሔር ነው፣ ባዶ ነበረች ብሎ ይጽፍላቸዋል። እሱ ብቻ አይደለም፣ ያበቀለችውም ዘር ያገኘችውም እግዚአብሔር ነው ያበቀለው። ዛሬም እስራኤል ስማ፣ ይሹሩኖች ስማ፣ እግዚአብሔር የጠራ እግዚአብሔር እንደዚህ አምላክ ነው። ስለዚህ እንደዚህ አይነት አምላክ ስለሆነ እሱን እያሰብክ ከእሱ ጋር እየተስማማ ኑር የሚል ጽሑፍ እንደጻፈላቸው ይናገራል። ስለዚህ እግዚአብሔር ማለት ለእኛ እግዚአብሔር ሁሉ ነው። እግዚአብሔር የማይገባበት ነገር የለም። ያለ እግዚአብሔር ምንም ነን። ያለ እግዚአብሔር ምንም ልንሆንም አንችልም። የኪዳን ሰዎች ነው። ስለዚህ ዛሬ ብዙ ተግዳሮቶች አሉብን፣ ብዙ ፈተናዎች አሉብን፣ ብዙ ውጣ ውረዶች አሉብን። እንደ ሀገር አሉብን፣ እንደ ማህበረሰብ አሉብን፣ እንደ ቤተ ክርስቲያን አሉብን፣ እንደ ግለሰብም አሉብን። ብዙ ችግሮች አሉ። በጣም ብዙ የሆኑ ነገሮች አሉብን በህይወታችን ማለት የምናየው። ለእኛ ስለ ችግር ማውራት ቀላል፣ በጣም ቀላል ነው። እና ሰዎች እንደሚተሩት ለቀባሪ ማርዳት ነው። እያንዳንዱ ቤት ችግር አለ። ቢያንስ የሀገር ችግር የሁላችን ችግር ነው። የቤተሰብ ችግር ይኖራል። ምቾት ማጣት አለ። ደስታ ማጣት አለ። ኢኮኖሚው ራሱ ችግር ነው። ፖለቲካው ራሱ ችግር ነው። ማህበረሰቡ ራሱ ችግር ነው። አሁን ችግር በሞላበት ሁኔታ ውስጥ ነው ያለን። ችግሩ የአንድ ሰው ብቻ አይደለም፣ የግል ሆኗል። ይሄ ማህበረሰብ ነው ችግሩ መባል የማይቻልበት ደረጃ ነው። እኔ አሳያችኋለሁ። ይሄንን ለማብራት ምን እናድርግ በሚለው እግዚአብሔርን እናስብ። ችግር በሞላበት የግልም እንደ ማህበረሰብም እንደ ቤተ ክርስቲያንም እንደ ማንኛውም እንደ ግለሰብ ችግር ማዕት ነው ያለው፣ ተከበናል። የችግር ማዕት ነው የከበበን። ለዚህ ነው ዳዊት ንብ ማርን እንደሚከብ ነው የሚለው። ከበውኛል። ከዛ ምን አሉ? ተሸነፍኩ አይደለም የሚለው፣ አሸነፍኩ። በምን አሸነፍኩ? በእግዚአብሔር ስም። ያላሰባችሁትን ስም አትጠሩ። ዳዊት ችግሩን ሳይሆን መፍትሄው አንድ ነው ብሏል። ከበቡኝ ብሎ ቢቆም ኖሮ አስቸጋሪ ነበር። የከበቡኝ ዋጡኝ ቢሆን ኖሮ በጣም አስቸጋሪ ነበር። ዳዊት ግን ያለው ከበቡኝ፣ ሲከቡኝ አሸነፍኳቸው። በምን አሸነፍኳቸው? ንብ ማር እንደሚከብ ማለት ነው። አስቡ እንግዲህ ሁላችንም ንብ ማር እንዴት እንደሚከብ ታውቃላችሁ። ነገር ግን እንደዛ ነው። በዙ ጠላቶቼ ይላል። ግን አሸናፊ እኔ ነበርኩ፣ ድል አድራጊው እኔ ነበርኩ። የሁላችሁ የችግሮች ትንሽና ትልቅነት አይደለም ድላችን የሚወስነው። የድላችን ውሳኔ እግዚአብሔር ከእኛ ጋር አለ ወይስ የለም የሚል ነው። ከማን ጋር ነህ ነው እንጂ ጥያቄው የችግሩ ትንሽነት የችግሩ ትልቅነት አይደለም የእኛን ውጤት የሚወስነው። የእኛ ኃይል እግዚአብሔር ነው። የእኛ ኃይል እግዚአብሔር ነው። ስለዚህ ዳዊት ሁላችሁም የምታውቁት ክፍል ውስጥ ልግባና ላውራችሁ። ሁላችሁም የምታውቁት አንደኛ ሳሙኤል ምዕራፍ 17ን ሁላችሁ ስለ ጎልያድ ዳዊት ታውቃላችሁ ሁላችሁም። ይህንን አለፍ አለፍ ብዬ እናንተ ምዕራፍ ሙሉ አንብቡት። ታሪኩን ግን እነግራችሁና እንዴት ነው በዚህ ውስጥ እኛ መማር ያለብን፣ ምንድን ነው ይሄ የሚያስተምረን የሚለውን ለማሳየት እፈልጋለሁ። እንዴት ነው እግዚአብሔር ማሰብ ያለብን? ማን ነው አሸናፊ ሊሆኑበት የቻሉበት ሚስጥሩ ምንድን ነው የሚለውን ለማሳየት ነው። ይሄ ምዕራፍ እንደምታውቁት ፍልስጤማዊኖች እስራኤልን ሊወጉ ተሰበሰቡ ይላል። በሌላ አቅጣጫ ደግሞ እስራኤሎች ከነዚህ ከፍልስጤማኖች ጋር ሊዋጉ ይላል፣ ሊዋጉ ተሰበሰቡ ይላል። ሁለቱም ተሰበሰቡ። ውጊያ ሊጀመር ነው። በውጊያው መሃል ግን አንድ ቃል መጣ። ምን ማለት ነው? የውጊያውን ስትራቴጂ ወይም የውጊያውን አካሄድ የሚወስን ነገር መጣ። ምን? ጎልያድ ብድግ አለና ዛሬ ውጊያው የተለየ ነው አለ። ምንድን ነው ውጊያው? አሁን ሁላችንም መተን መዋጋት አንዋጋም። እንደ ሌላው ጊዜ አንዱ አንዱን እየወጋ አይቀጥልም አለ። እሺ፣ እኔ ፍልስጤማውያንን ወክዬ ይኸው ቆሜያለሁ። ከእናንተ መካከል እናንተን ሊያድናችሁ የሚችል፣ እናንተን ነፃ ሊያወጣችሁ የሚችል፣ እኔን ማሸነፍ የሚችል ሰው ይምጣ። ከዛ የሁለታችን ውጊያ ውጤት አንዳችን ለአንዳችን እንድንገዛ ያደርገናል። እኔ ካሸነፍኩኝ እስራኤል ሁሉ እንገዛዋለን። እስራኤል ካሸነፈ ደግሞ፣ የሚመጣ ሰው ካሸነፈ ደግሞ ምን እናደርጋለን? እኛ እንገዛለን። ስለዚህ ጦርነቱ እንደዚህ ነው አላቸው። የሚገርማችሁ ጦርነቱን ስትራቴጂ ያወጣው ጎልያድ። ይሄ ጎልያድ ስትራቴጂ ደግሞ የሚገርማችሁ ከላይ እስከ ታች ድረስ የሚመለከት ነው። በዚህ ስትራቴጂ ውስጥ እኔ አይመለከተኝም፣ ጀነራሉ ነው የሚመለከተኝ አይባልም። በዚህ ስትራቴጂ ውስጥ ሰው የሆነው የሚመለከተው። ዛሬ ባለንበት ሁኔታ ውስጥ እኔ ምንም አልነካኝም ማለት እንደማንችል፣ እኔ ጋር ምንም የመጣ ነገር የለም፣ እኔ ጋር ሰላም ነው፣ ኢኮኖሚውም ቢሆን አልደረሰብኝም፣ ፖለቲካውም ቢሆን አልደረሰብኝም፣ የሰው ጥያቄ እኔ ቤት የለም የሚል ሕዝብ ቤት እንደሌለ ሁሉ እስራኤል ይሄን ውጊያ እኔን አይመለከትም ማለት የማይችልበት ጦርነት ሆነ። ጦርነቱ ከላይ እስከ ታች ነው ብላችሁ፣ ከላይ ከንጉሱ ጀምሮ እስከ ታች ድረስ አንድ ሰው የተፈለገው ምን የሚያደርግ? ጎልያድን የሚገጥም። በዚህ መሃል እንደዚህ ሲወራ በንጉሱ ዘንድ ተስፋ ስጋትም ይታያል። ተስፋው የሚያወጣው ማስታወቂያ ነው። ይሄ ህዝብ ለመዋጋት አልወጣ፣ ድል ለማድረግ አልወጣ። እችላለሁ ብሎ የሚል አንድም ሰው አልተገኘም። ግን አንድ ነገር ከጎልያድ ጋር ልጨምራልና ላነሳሳው፣ ልክ ጎልያድ ወደ ጦርነት እንደጠራ ሳኦልም ህዝቡን ወደ ጦርነት ለመገፍተር ወይም ወደ ውጊያው ለመገፍተር አንድ ማስታወቂያ ወጣ። ማንም ሰው የማያልፈው ማስታወቂያ፣ የሚያስጎመጅ ማስታወቂያ፣ ራሴን ሰጥቼ ቢሆን እድሌን እሞክረዋለሁ የሚያስብል ማስታወቂያ። ምንድን ነው ማስታወቂያ? ከግብር ነፃ ይሆናል። ሁለተኛ ልጄን እድርለታለሁ። ከባድ ማስታወቂያ ነው። ከባድ። ይሄንን እድል ተጠቅሞ ከጎልያድ ጋር የሚገጥም ተብሎ ወጣ። ይሄ ማስታወቂያ ማንንም ሊያንቀሳቅስ አልቻለም። ምን ያህል ከባድ እንደሆነ የምታዩት ይሄ ነው። ማንም ሁሉም የጎልያድን ድምፅ ሲሰማ ሮጦ ይገባል። ሲያይ ጎልያድ ግጠሙኝ ይላል። ዞር ሲል የሳኦል ሚስት አለች፣ ከግብር ነፃ ይሆናል። የምታውቁት ውስጣቸው እንዳለ ማስታወቂያው የምታውቁት ዳዊት ሲመጣ የነገሩት ጎልያድ ፎከረ ብቻ ሳይሆን ለጣለው ሰውዬ አለ ይሄና ይሄ ይሆንለታል የሚል ንግግር ለዳዊት ነግረውታል። ምን ማለት ነው? በሰዎቹ ልቡ ውስጥ ጎልያድ ድምፅ ብቻ ሳይሆን ግን ምንም አልሆነም። በዚህ መሀል ነው እንግዲህ ዳዊት ብቅ ያለ። እግዚአብሔር ብቅ ያርጋችሁ። እስቲ በጭንቀት ጊዜ እግዚአብሔር ብቅ ያርገ በሉት። አያችሁ፣ በጭንቀት ጊዜ ጨንቆት የሚያስጨንቅ አይደለም የሚያስፈልገው። ለምሳሌ አንድ ሰው ቢሞትበት መጽሐፍ ቅዱስ እንደዚህ ብሎ ያጽናናል። ምን ብሎ ይላል? ሲያናገር ስለሞተው ሰውዬ ሲያወራ ሲያጽናና ጳውሎስ እነሱ ቀድሞ ይሄዳሉ፣ እኛም ደግሞ ምን እንላለን? እንሄዳለን። አንድ ቀን ምን እንላለን ብሎ ያጽናና። አሁን ይሄ ያጽናናል። አንድ ቀን እንገናኛለን፣ እሱ ቀድሞ ሄደ እንጂ እኛም ተራችን እንሄዳለን። ያጽናና። እኛ ህዝብ ሲያጽናና አንዴ ሞቷል፣ አርፈህ ቁጭ በል። ይሄ ያባብሳል። እሪ ነው የሚያደርገው፣ እንትንን ነው የሚያስጨምረው። አላገኘውም ብለህ ጩኸት ነው የሚያስጨምረው እንጂ ይሄ ማጽናናት ነው። እረፍ ሁለት አታገኘውም ማለትና እንገናኛለን ልዩነት ነው። ስለዚህ በዚህ ዘመን እግዚአብሔር የማጽናናት መንፈስ ይጨምርባችሁ። ማለት የመፍትሄ ሰው ሆኖ ብቅ ታውቃላችሁ፣ ብቅ አለ። ያው የመጣበትን ታሪክ እናንተ አንብቡ። ቶሎ ቶሎ የምፈልገው ሲመጣ አየው፣ ሁኔታውን አየና ልክ ሲያየው ሰውየው እንደፈረደው ዳዊት ሲያየው በፊት እንደሚያወራው ብቅ አለና ማውራት ጀመረ። አያችሁ፣ ማውራት ሲጀምር ዳዊት ድምፁን አይደለም የሰማው፣ ማን እንደሆነ አየው። ሸለፈታም ነው፣ ኪዳን የለውም። እግዚአብሔር አብሮት አይደለም። ትልቅነቱን አይደለም ያየው፣ ማንነቱን አይደለም ያየው። ሰው ጎልያድ ማለት ነው ሶስት ምናምን ሶስት እንደዚህ ያደረገ እንደዚያ ገንበሌ ነው እንደዚህ ብሎ ይተርካል። ዳዊት ግን ሲመጣ አቋሙን አይደለም ያየው፣ የችግራቸው የተግዳሮታቸው አቋም አቲ እግዚአብሔር ማየት ይሁን። ማን ነው ከእሱ ጋር? ለዚህ ነው ጳውሎስ እግዚአብሔር ከእኛ ጋር ከሆነ ማን ይላል። አይ ማን ውስጥ ሁሉም ይገባል። ማን ይቃወመናል? ስለዚህ ዳዊት መጀመሪያ ያየው ሸለፈታምነቱ ነው፣ ኪዳን የሌለው ራቁታ። ስለዚህ መጽሐፉም ሲናገር በኢሳይያስ ላይ በውሃ ውስጥ ባለፍክ ጊዜ ይላል፣ በእሳት ውስጥ ባለፍክ ጊዜ አላቃጠለህም፣ አላሰጠመህም። ለምን ሲለው እግዚአብሔር ከአንተ ጋር ስለሆነ። ያላሰጠመ ተፈጥሮን ቀይሮ አይደለም። ያላቃጠለ ተፈጥሮን ቀይሮ አይደለም። እግዚአብሔር አብሮ ሲሆን የሚያቃጥለው አያቃጥልም፣ የሚያሸንፈው አያሸንፍም። ዳዊት ገባው። የመጀመሪያው ጥያቄ ማን ነው ከእሱ ጋር ያለው? ሸለፈታ። ከዛ ወዲያው እንዳታ ይሄ ያልተገረዘ ፍልስጤማዊ ማለት ጀመረ። በቃ አየው ሰውየው ምንድን ነው ያለው? እንደዚህ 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 ብሎ የተናገረው ታውቃላችሁ። ማን ነው የሚገጥመኝ ብሎ ነው ያወራው። ያንን ሰምቶ ሲያየው ሸለፈታ፣ እኔ ገጥመዋለሁ፣ እኔ ገጥመዋለሁ። የመጀመሪያው ልነግራችሁ ፈልገው ዳዊት የመጀመሪያ ሶስት ነገሮች ላሳያችሁ። የመጀመሪያ በዚህ ምዕራፍ ውስጥ የምታነቡት የመጀመሪያው ዳዊት የጎልያድን የጦርነት ስትራቴጂ ቀየረው። የመጀመሪያ ስራ የሰራው ዳዊት ምን አለ? መጀመሪያ እኔና እኔን ያሸነፈ ባሪያ ያደርገኛል፣ ከተሸነፍኩ ደግሞ እኔ ባሪያ አደርገዋለሁ ያለ ጎልያድን የጎልያድን የጦርነት ስትራቴጂ ቀየረው። ምን ብሎ ቀየረው? ውጊያውን የእግዚአብሔር አደረገ።
መመለስ የለም። ውጊያው እግዚአብሔር። ዳዊት የመጀመሪያ ስትራቴጂ ቀየረ። ውጊያውን የማን ነው? ወገኖች፣ የሀገራችንም የግለሰብም የቤተ ክርስቲያን ውጊያው የእግዚአብሔር ነው። በዛ ጊዜ ነው ድል የምንለው። በእውቀታችን አናሸንፍም። በችሎታችን አናሸንፍም። በአቅማችን አናሸንፍም። በልምዳችን አናሸንፍም። አሸናፊ የሚያደርገን እግዚአብሔር ከጎናችን አለ። የመጀመሪያው ዳዊት ያደረገው ውጊያውን ከእግዚአብሔር ያደረገ። Okay፣ እግዚአብሔር ከኛ ጋር ነው፣ ውጊያው እግዚአብሔር ነው ካለ በኋላ ሁለተኛ ያደረገው በዚህ በእግዚአብሔር ላይ ተማመነ። መተማመን። አንዳንድ ሰው ውጊያው እግዚአብሔር ነው ይልና አይተማመንም። ዛሬ ሞቅ ሞቅ ሲል የሆነ ነገር ጸጥ ሲልበት ሀሳብ ይቀይራል፣ ከምን ይከብደዋል። ዳዊት ግን ውጊያውን እግዚአብሔር ብቻ ነው የሚያደርገው። በእግዚአብሔር ላይ ተማመነ። ምን አድርጎ? ትናንትና የሰራውን እግዚአብሔር አስቦ። ሳኦል ጠየቀው፣ አንተ እንዲህ አይነት ድፍረት ያገኘኸው፣ እንዲህ አይነት ማንም ሰው ያልደፈረው ልትደፍር የቻልከው በምን ምክንያት? ካወቅ ከነገርከኝ ብሎ አያውቅም፣ ተናግሮ አያውቅም። ዳዊት ድብ ሲገድል፣ አንበሳ ሲይዝ፣ እነዛ ሁሉ ሲያደርግ አንድ ቀን ተናግሮ አያውቅም። አሁን ግን አስፈላጊ ቦታ መጣ። ልምድን እፈልጋለሁ። ለምንድን ነው ከሌላው ሕዝብ ሁሉ አንተ ይሄንን ጎልያድ ለመግጠም የፈለግከው ነው? ሁለተኛ በእግዚአብሔር ላይ መተማመኑን ተናገረ። ምን አለ? በምድረ በዳ በጎች ስጠብቅ፣ በግ ስጠብቅ አንበሳ የሚባል ድብ የሚባል ይመጣና ከበጎቹ አንዱ ነጥቆ ሲወስድ እኔ አለ ይመጣና አስጥለዋለሁ። ከተነሳብኝ ደግሞ ማለት ምን ማለት ከተነሳብኝ ሲል ራሱ እንኳን እግዚአብሔር በውስጡ ሲነሳ አንበሳውን ገለው። ይሄንን የማደርገው በዚህ አይደለም አለ። ይሄንን የማደርገው በጥበብ አይደለም አለ። ይሄንን የማደርገው የተለየው ሰው ሆኛለሁ። እግዚአብሔር በምድረ በዳ ያለማመደኝ ነገር አለ። እንዴት? ጠላቶች ሲመጡ አባቴ የለም፣ ወንድሞቼ የሉም፣ ማንም የለም፣ ወንድሞቼ የሉም። አንድ ሰው አይቶኝ አያውቅም እንዲህ ሲደረግ ግን አውቃለሁ። ምን አውቃለሁ? አንበሳ ሲመጣ አንበሳውን የሚይዘው በእግዚአብሔር ኃይል ነው። ድቡ ሲመጣ ድቡን የሚይዘው በእግዚአብሔር ኃይል ነው። ከመካከላችን ያለውን በጎች አንድም ሳይጎድል ቤት የማስገባው እግዚአብሔር ሲረዳኝ ነው። ዛሬ ይሄንን ህዝብ አለ እግዚአብሔር ይረዳኛል፣ ይሄን ህዝብ ነፃ አወጣለሁ። ተማመነ፣ ተማመነ፣ መተማመን፣ መተማመን፣ በእግዚአብሔር መተማመን። አልጥልህም አልተውህም ብሏል ይላል መጽሐፍ ቅዱስ። በማንም ሊምል ስላልፈለገ በራሱ ምናል ማለት ላይጥለን ላይተወን ማለት ከችግራችን ጋር ከእንቆቅልሻችን ጋር እግዚአብሔር ይዋጋላችሁ እንጂ ከእግዚአብሔር ጋር ውጡ እንጂ እግዚአብሔር አይተዋችሁ። መተማመን። አንድ ታሪክ አለ እና የሰማሁት ታሪክ እና ምን ይላል? ይሄ ሰርከስ የሚያሳዩ ሰዎች አሉ። ሰርከስ ያሳያሉ እና ሰርከስ ሲያሳዩ ከአንዱ ፎቅ እና ከአንዱ ፎቅ ገመድ ይታሰርና ሰውየው በዛች ክር ላይ ይሄዳል። አይታችሁ ታውቃላችሁ? አይቶ የሚያውቃል? ሰርከስ አይቶ የሚያውቃል? እናንተ ንጹህ ናችሁ። እና ይሄ እንትን ያልኩት ነው። እና ሲሄድ አንዴ ብቻውን ይሄዳል። ከአንዱ ፎቅ ወደ አንዱ ፎቅ ምን ታስሮለት? ገመድ አንዳንድ እኔ አይቻለሁ። እንትን ይዞ ምንለው እንጨት ይዞ እንደዚህ ይዞ እንዲህ እንዲህ እያለ እዛኛው ጋር ይሻገራል እና ያሳያል። ይህንን ያሳያል እና ሳይክል ይዞ እየሄደ አሳያል። ህዝቡ ይጮሃል ይላል። የሚያደርጋቸው ነገሮች ሁሉ ከፎቅ ነው ብያቸዋል። ከዚህ ፎቅ እዛ ፎቅ ነው። ከወደቀ በቃ አይገኝም፣ ግን ይሄዳል። ከዛ ሁሉም አየ አየና አንድ ጥያቄ ለህዝቡ ተጠየቀ። ምንድነው ጥያቄ የተጠየቀው? ይሄ ሰው ከመካከላችሁ አንዳችሁን ተሸክሞ በዚህ ማለፍ ይችላል አይችልም? ይችላል። ለምን? ሳይክል ይዞ ሲሄድ አዩ፣ ለምን ሲሻገር አዩ። ከመካከላችሁ አንዳችሁን እዚህ ላይ አድርጎ መሻገር ይችላል አይችልም? ይችላል። ከቻለ ከመካከላችሁ አንድ ሰው ይምጣ ሲባል ማን ይምጣ? ማንም መምጣት አይችልም። አየህ፣ ማን ይምጣ? ከዛ አንድ ልጅ መጣና ሰውየው ላይ ወጥቶ ተሻገረ። ተደነቁ በልጁ ጉዳይ። ለምንድን ነው እሱ ነው ሲጠና ልጁ ለካ አባቱ ነው። አያችሁ፣ አባቱ ስለሆነ ተማምኖ ራቅ ስትል አትተማመን፣ መጠጋት ግን እንድትተማመን ያደርጋል። መስማት አሁን የእሱ ልጁ ለምንድን ነው በአባቱ የደፈረው ሲባል፣ በለምንድን ነው ሊሻገር የቻለው ሲባል፣ ለምንድን ነው እሺ ብሎ ሊመጣ የቻለ ሲባል አባቱ ስለሆነ ቢያንስ ቢያንስ አባቱ እንደማይጥለው በሙሉ እምነት ተማምኖ። እኛ ራሱ ብንሄድ ሰውየውን እንጥለዋለን ስለምንፈራ ስለማንተማመን። ወገኖች፣ ዳዊት ጎልያድን የጣለው ስለተቀባ አይደለም። መቀባትማ ሁሉም እስራኤል ኪዳን አለ። ለምን ይመስላችኋል የጣለው? በእግዚአብሔር ላይ የሚተማመን። ለዚህ ነው መጽሐፍ ቅዱስ እነዛ በሰረገላቸው፣ ዳዊት ሲናገር እነዛ በሰረገላቸው እነዚህ በፈረሶቻቸው ይታመናሉ። ጎልያድ በታጠቀው ነገር ይታመናል። ጎልያድ በውስጡ ባለው ነገር በያዘው በልምዱ ይታመናል። እኛ ግን ሲኔ ግን በሉ በአምላካችን ስም ከፍ ከፍ እንላለን። በማን ስም? አያችሁ፣ እነዛ ፈረስ ይዘዋል፣ እነዛ ሰረገላ ይዘዋል። እነሱ በእሱ ተማምነው ድል እናገኛለን፣ ድል የኛ ነው ብለው ያስባሉ። እኛ አለ ዳዊት፣ እኛ ጦር ቢኖረንም ሰረገላ ቢኖረንም ምንም ቢኖረንም እሱ ላይ አይደለም አይናችን። ድል የሚሰጠን እሱ አይደለም። ፈረስ ለጦርነት ይዘጋጃል እና ድል ከማን ዘንድ ነው? አያችሁ፣ በእግዚአብሔር ላይ ስትታመኑ፣ በመተማመን ላይ ስትሆኑ challenge ኣችሁን ማሸነፍ ትችላላችሁ። እግዚአብሔር ላይ መተማመን መንፈስ ይግባባችሁ። ነግሬያችኋለሁ። አንደኛው ውጊያውን እግዚአብሔር አደረገው። ይሄን የምላችሁ ዳዊት ጎልያድን የዘረረበት የመጀመሪያ ገና ሳይጥለው የጣለበትን ውጊያውን እግዚአብሔር ያደረገ ጥሎታል። አሁን ቀጥሎ የሚቀረው አካሉ ነው እንጂ መጀመሪያ ጥሎታል። በእግዚአብሔር ላይ መተማመን የጀመረን ጥሎታል። ይኸውላችሁ ልንገራችሁ፣ በእግዚአብሔር ውጊያችሁ የእግዚአብሔር የሆነለት አሸንፋችኋል። አሜን ነው። በእግዚአብሔር ላይ የተደገፋችሁ ቀን አሸንፋችኋል። ዳዊት ሌላው ትልቁ ነገሩ የእግዚአብሔር ማዳን የተለየ መሆኑን እንዲያውቅ እስራኤል እንዲያውቅ ፈልጎ እግዚአብሔር በትናንትና አይነት ብቻ እንደማያሸንፍ፣ እግዚአብሔር በየጊዜው በተለያየ መንገድ እናንተን የሚያወጣበት መንገድ ሌላ፣ እኔን የሚያወጣበት መንገድ ሌላ። እግዚአብሔር በጦርና በሰይፍ ብቻ እንደማያድን እስራኤል ያውቅ ዘንድ በዚህ እምነት ቆመ። ለምን አለ? ሳኦል አመጣና okay መግጠም ከቻልክ ብሎ ሲያለብሰው እኔ አልሞከርኩትም ብሎ ተወለት። ለምን? እግዚአብሔር እንደ ጎልያድ ታጥቀህ አይደለም እንድታሸንፍ ይፈልጋል። እግዚአብሔር ታምነው እንድታሸንፍ፣ እግዚአብሔር ጦርነቱን የእሱ አድርገህ እንድታሸንፍ ስለሚፈልግ ዳዊት በጣም ፉከራ በጣም ነው ደስ ይለኝ። ልክ ጦርነቱን ወደ እግዚአብሔር እንደላከ የምታውቁት፣ ጎልያድ ራሱ ወደ ጦርነቱ እንደገባ የምታውቁት መጀመሪያ የሚለው ቃል ለወጠ። ምን ይላል መሰለህ? በአምላኩ ስም ረገመው ይላል። አስገባው፣ መስመር ነው አስገባው። ከዛስ ጭሬና እንትን ይዘህ ወንጭፍ ይዘህ የመጣኸው እኔ ውሻ ነኝ እስኪል ድረስ አደረሰ። ዳዊት።
ገድሎ ስላሸነፈ ዛሬ ከዚህ በኋላ የኢየሱስን ማንም ዝናም ስሙን አይጠራም ብሎ ወስዶ ምን አለ? ሰቀለው። በራሱ በትር፣ በራሱ በመጣው በትር ራሱ ወጋው። በሞቱ ሞታችን ሻር፣ ኃጢአታችንን ደመሰሰው። ዳዊት ሲናገር እንደዚያ ነው። ዛሬ ከላይ ላይ ከአንገት ላይ እቆርጣለሁ። በምን ትቆርጣለህ? የያዝከው እንጨት ነው። ሲያይ ሁሉ በእግዚአብሔር ቁጥጥር ስር እንደሆነ የሚያውቀው ዳዊት ራሱ ጎልያድ። የእግዚአብሔር ውጊያ ካደረጋችሁ ከእግዚአብሔር ቁጥጥር ውጭ የሚወጣ ነገር ይሄ የእንትና ወገን ነው አትሉ። እግዚአብሔር ሲቆጣጠር፣ እግዚአብሔር ሲዋጋ፣ ያ ግያዝ ነው ወየው ጠፋው ሲል፣ ከበቡን ሲል፣ አይኑ ቡው ሲያደርግለት ሰረገላዎች ላይ ወይኔ ብሎ ተቀየረ። አያችሁ፣ ጠላቶች አሉ፣ አልጠፉም። ማየት ያለበትን ስላላየ። ማየት ያለባችሁ ካያችሁ ለእናንተ የማይዋጋ ነገር የለም። ንፋስ ይዋጋል፣ ፀሐይ ይዋጋል፣ ምንም አይዋጋ። መጽሐፍ ቅዱስ ላይ አንብቡ። የእግዚአብሔር ውጊያ ላይ ያልተሳተፈ ተፈጥሮ ማን አለ? ሁሉ እኮ ተፈጥሮ ያው እግዚአብሔር ጋር ውጊያውን የእግዚአብሔር አድርጉት እንጂ እግዚአብሔር ከእናንተ ጋር ሆኖ ይዋጋላችሁ እንጂ ለእናንተ የማይሰራ። እኔ እንደውም የማስበው ከሰው ይልቅ ተፈጥሮ ለእግዚአብሔር የሚታዘዝ ነው የሚመስለው አይደለም። መጽሐፍ ቅዱስ ላይ ንፋስ ይታዘዝለታል አይደለም? ባህር እንደውም ሰውን አስቸጋሪ እንጂ እግዚአብሔር ጠላቶቻችን አለ የሚያስቸግሩት የእኛ እይታ፣ የእኛ አስተሳሰብ ያስቸገሩ። የእኛ አስተሳሰብ ችግሩ ላይ ነው። የእኛ አስተሳሰብ እንቆቅልሹ ላይ ነው። የዳዊት አስተሳሰብ ጎልያድ ላይ አይደለም። የእግዚአብሔር አስተሳሰብ እግዚአብሔር ነው። እግዚአብሔር ነው የሚያስበው። እኔ ዛሬ ልመርቃችሁ፣ እግዚአብሔር በማሰብ እግዚአብሔር ይባርካችሁ። ስለዚህ ዳዊት ሶስት ነገር አደረገና እንዳለው ጎልያድን ወረወረ፣ በግንባሩ ተደፋ፣ ከራሱ ላይ ወሰደ፣ አንገቱን ቆረጠ። ይሄ ለትምህርታችን ተጽፏል። ዳዊት ከሌሎቹ ሰዎች የተለየ ሆኖ አይደለም። ልትቀቡ ትችላላችሁ። የተለያየ ጸጋ ሊኖርባችሁ ይችላል። ግን አንድ ነገር አስቡ። የፈለገ ቅባት ይኖራችሁ እግዚአብሔር ያልገባበት፣ እግዚአብሔር ጣልቃ ካልገባ፣ እግዚአብሔርን ማሰብ ካልቻላችሁ፣ እግዚአብሔርን ማሰላሰል ካልቻላችሁ ድል የእናንተ አይሆንም። ለዚህ ነው ጳውሎስ ሲናገር በመጨረሻ ምን አለ? በወደደን በእርሱ ከአሸናፊዎች ሁሉ ምን እንላለን? እንበልጣለን። አሸናፊ ማለት ነው። ከላይ ዘርዝሯቸው ብዙ አሸናፊ ከአቋማችን ሊያሸራትቱ የሚችሉ፣ ከእምነታችን ሊያሸራትቱ የሚችሉ፣ ሊገዙን ባሪያ ሊያደርጉን የሚችሉ ምክንያቶች መዓት ናቸው። ደረደረ ደረደረ ከአሸናፊ ናቸው። ብዙ ሰዎችን አሸንፈዋል። ብዙ ሰዎችን ረድተዋል። ብዙ ሰዎችን ድል አድርገዋል። ጳውሎስ አሸናፊ ናቸው። ነገር ግን አለ እኛ አሸናፊ ነን። አሸናፊዎች አያሸንፉንም። ከፍታ አያሸንፈንም፣ ዝቅታ አያሸንፈንም፣ ማግኘት አያሸንፈንም፣ ማጣት አያሸንፈንም፣ መውጣት አያሸንፈንም፣ መውረድ አያሸንፈንም፣ የጠላቶቻችን ብዛት አያሸንፈንም፣ ማነስ አያሸንፈንም። ለምን? በእርሱ። እስቲ በእርሱ ብላችሁ ጩሁ። ምንም ነገር ያለ እርሱ ማሸነፍ አትችሉ። ዳዊት ጳውሎስ አስቀመጠው። የፈለገ ልምድ ቢኖራችሁ 20 ዓመት ቻችሁ 30 40 ዓመት ብትኖሩ የማይቀየር ድል የሚገኝበት መንገድ አንድና አንድ በእርሱ ብቻ። አሜን። በእርሱ ብቻ ማሸነፍ የሚቻለው፣ በእርሱ ማሸነፍ የሚቻለው በኢየሱስ ብቻ። አይዟችሁ እኔ ዓለምን ምን ብያለሁ? አሸንፊያለሁ ማለት የሚችል ኢየሱስ ብቻ ነው።
እኔ የምነግራችሁ አንድ ነገር ነው። እግዚአብሔር የሚዋጋላቸው ሰዎች፣ በእግዚአብሔር የታመኑ ሰዎች፣ የእግዚአብሔር ድንቅ አሰራር የሚጠብቁ ሰዎች ለራሳቸው ሳይሆን ለትውልድ እረፍት ይሆናሉ። አሁን ለራሳቸው አለማወቅ የጎልያድ ችግር የዳዊት ነው። ጎልያድ ዳዊት ብቻ ነው። ዳዊት ትናንትና አንበሳ ለሱ መጥቶበት ነበር። ትናንትና ዳዊት ድብ መጥቶበት ነበር። ዳዊት ሊሞት ሊያጠፉት የሚችሉ ብዙ ነገሮች መጥተውበት ነበር። በእግዚአብሔር ስም አሸንፋል። አሁን ደግሞ የኪዳን ሕዝብን ሊያሸንፍ የመጣ፣ ሊገዛ የመጣ፣ ሊያስጨንቅ የመጣውን ለራሱ ብቻ ነው፣ ለትውልዱ ረፍት ይሆን ዘንድ፣ ትውልዱን ካለበት ጭንቀት፣ ካለበት የልብ መውረድ ሊያወጣ ዳዊት ጎልያድን አሸነፈ፣ ድል አደረገ። ስለዚህ ወገኖች ድላችሁ የእናንተ ብቻ ነው። ድላችሁ የእናንተ ብቻ፣ የቤተሰቦቻችሁ፣ የእናንተ ድል የቤተሰቦቻችሁ፣ የእናንተ ድል የቤተ ክርስቲያን ድል፣ የእናንተ ድል የአገር ድል። አሜን። የእኛ ድል የሆነ የኛ ብቻ። እንደ ክርስቲያን አማኝ እግዚአብሔር አብሮት እንዳለ ሰው ድላችሁ የእናንተ ብቻ አይደለም። እንደዚህ መጽሐፍ ቅዱስም ያስተማረን እንደዚህ አይደለም። ጳውሎስ እኛ ብዙዎችን ባለጠጋ ነን፣ የብዙዎች ነን። ሽንፈታችን ብዙዎችን ያወርዳል፣ ድላችን ብዙዎችን ከፍ ያደርጋል። ይህም ማመን። ስለዚህ የድል ሰው እየሆንን እንድንኖር ከፈለግን ዛሬ አነቃችኋለሁ። እግዚአብሔር የሚያስብ አይምሮ በኢየሱስ ስም ይሆንላችሁ። ስለዚህ ዳዊት በሕይወቱ እግዚአብሔርን አስቦ ለብዙ እስራኤሎች ችግር የሆነው፣ ለብዙ እስራኤሎች ጭንቀት የሆነው፣ ለብዙ እስራኤሎች ድፍረት ያሳጣውን ነገር ሕዝቡን ነፃ አወጣ፣ ገላገላቸው፣ ጎልያድን ጣለው። ከዛ በኋላ በሞት እስራኤል ሁሉ ወጥቶ ማሳደድ ጀመረ። ወገኖቼ ድል ከኛ ይጀምራል። አጠገባችሁ ያለው ድል ካንተ ይጀምራል። ከዛ ወደ ጎረቤቴ ይጋባል። አያችሁ፣ ስትሸነፍ ሁሉም ይወርዳል። ስታሸንፍ ዳዊት ስቅ ሲያሸንፍ ድሉ እሱ ጋር ብቻ ነው። የእስራኤል ሕዝብ ሁሉ፣ ያ ፈሪ የሆነው እስራኤል ሕዝብ ሁሉ፣ ያ ጎልያድ የሚያስፈራራው ሰው ሁሉ ብድግ ብሎ ማሳደድ። ስለዚህ እህቶቼና ወንድሞቼ በመከራ ጊዜ አትላሉ። በመከራ ጊዜ ችግሮች ሊለዋወጡ ይችላሉ። ፈተናዎች ሊቀያየሩ ይችላሉ። ከዚህ በላይ ወደ ላይ ሊወጡ ይችላሉ። የችግሮች ላይ መውጣት አያስፈራንም። እግዚአብሔር ተዋጊ ነው። የማይቀየር አቋማችን እግዚአብሔር ምንድን ነው? እግዚአብሔር ተዋጊ ነው። ጮክ በሉ። ስለ ምድራችን እያሰባችሁ እስቲ እግዚአብሔር ተዋጊ ነው። ስለ ቤታችሁ እያሰባችሁ እስቲ በሉ። እንደገና ጮክ ብላችሁ የእግዚአብሔርን ታምራት አያለሁ በሉ። እግዚአብሔርን አስባለሁ በሉ። የእግዚአብሔርን ታምራት አያለሁ በሉ። የእግዚአብሔርን ድንቅ አያለሁ በሉ።